ማሂ ግን ምን ሆነሽ ነው? ትናንትና ማታ እናግርሻለሁ ብዬ ስጠብቅሽ በዛው እንቅልፍ ጣለኝ። ጠዋቱን ደግሞ እኔ ሳልነቃ ነው የወጣሽው።
ምን ነበር ልታወሪኝ የፈለግሽው?
ማሂ፣ የኢንስፔክተሩ ጉዳይ እንዴት ሆነ? በጣም መፍጠን አለብን እኮ። እኛ በዘገየን ቁጥር ብዙ ህጻናቶች እየሞቱ ነው ያሉት።
ዛሬ ነው የምንገናኘው። ትናንትና ቀኑ ሙሉ ከጋሼ ጋር ነው ያለውና ጊዜ አላገኘም። አረ ጋሼ ስል ምን አስታወስኩ መሰለሽ? እናትሽ አስገባች የተባለው ዕቃ ምን እንደሆነ ታውቂያለሽ?
አላውቅም። ምንድን ነው?
የቀዶ ጥገና ማሽን።
የቀዶ ጥገና ማሽን ማለት ለምኑ?
ጋሼ የጠረጠረው ከወንጀለኞቹ ጋር የሆነ ግንኙነት አላት ብሎ ነው።
ምን ማሂ፣ የኔ እናት እኮ ከወንጀለኞቹ ጋር ግንኙነት ሊኖራት? ማሂ፣ የኔ እናት እኮ እንኳን ሰው ልትገድል ትንሿን የትንሿን የትንኝ ነፍስ እንኳን እኮ አታጠፋም።
እሱን አውቃለሁ ውዴ። እርግጠኛ ነኝ ሰብሊን በግድ ነው ይህንን ዕቃ እንድታስገባ ያደረጓት።
አይ ማሂ፣ የኔ እናት በፍጹም እንደዛ አታደርግም። አጎቴም እንደዛ ካለ እናቴን አውቃትም ማለት ነው።
እሺ በቃ አዳና አታልቅሽ።
አሁን ጨዋታው ተጀመረ። ምንድን ነው የሚሸተው? እማዬ፣ አባ፣ ምንድን ነው የሚሸተው? እቤት እኮ በጣም ታፍኗል። ምንድን ነው?
እንዴ ሊዲያ፣ በጠዋት የት ሄደሽ ነው?
ኧረ እዚሁ ነበርኩ አባዬ። ምንድን ነው ቤቱ በጣም ያስጠላ ሽታ ነው የሚሸተው። እዚህ ቤት ሲጋራ የሚያጨስ ሰው አለ እንዴ?
የእኔ ልጅ አፍንጫሽ ሊሆን ይችላል፣ ወይም መስኮቱ ክፍት ስለሆነ ከውጭ የሆነ ሽታ ገብቶ ሊሆን ይችላል።
አይ አይመስለኝም። ቆይ እስቲ ላረጋግጥ። አባዬ፣ የዮአዳን ክፍል በጭስ ታፍኗል። ካላመንከኝ መተክ ማየት ትችላለህ።
ቆይ ይሄን ነገር አጣርቼ ልምጣ።
አንቺ ጉደኛ፣ ይሄ ሁሉ የአንቺ ስራ ነው አይደል? ቆይ ጠብቂኝ፣ እሺ አብረን እንሂድ። ምንድን ነው ግሩሜ?
አላውቅም። እስካሁን የተረዳሁት ነገር ቢኖር ዮአዳን የሆነ ችግር ውስጥ እንዳለች ነው። ለዚህ ደግሞ ጥፋተኛው እኔ ነኝ።
ማለት አባዬ፣ አንተ ደግሞ ምን አደረግክ?
እኔ ባልተዋት ብንከባከባት ኖሮ ራሷን በጭስ ውስጥ ለመደበቅ አትሞክርም ነበር።
ወይኔ ሊዲያ፣ ቆይ ይህቺ ልጅ ምን ባደርጋት ነው የምትወኝ? ጭራሽ ስለተውኳት ነው። እኔን ከተውኩኝ ስንት ጊዜ እንደሆነ ታውቃለህ?
ግሩሜ፣ ይሄን ነገር ግን ያበዛኸው አልመሰለህም?
ምኑን ነው ያበዛሁት?
የዋዳን ጥፋት ስታጠፋ አለባብሰህ ነው የምታልፈው። ይሄኔ ሊዱ ብትሆን ግን ቤቱን በአንድ እግሩ ነበር የምታቆመው። እውነቱን ልንገርህ ግሩሜ፣ እኔ በጣም እየከፋኝ ነው።
ለምን ሂሩቴ? ለዮአዳን እኮ ምንም የተለየ ነገር አላደረኩም። አሁን ብቻዋን ስለሆነች ይከፋታል። ሊዲ እኮ ምንም ቢሆን እናትና አባቷ ከጎኗ ነን ያለ ነው።
ግን ደግሞ ግሩሜ፣ አንተም በጣም እያበዛው ነው። ልጃችን አባቷ ትኩረት እንዲሰጣት ትፈልጋለች።
አውቃለሁ የኔ ውድ፣ ዮአዳን አሁን ብቻዋን መሆን የለባትም። አታይም? የራሷን ክፍል እስከ መርሳት ደርሳለች። ልናግዛት ይገባል። ከመቼውም ከምን ጊዜውም በላይ እኛ እናስፈልጋታለን።
እሺ፣ ይህንን ነገር በየቀኑ መታገስ ከቻልክ እናያለን። የዋዳን ማን እንደሆነች አሳይሃለሁ።
ልጁ የኔ ማር፣ ማን አባቱን ያስከፋሽ?
እንዴት አደርክ ሳሚዬ? Class ልትሄድ ነው እንዴ?
አዎ ልሄድ ነው። ጓደኞቼ በጣም ናፍቀውኛል። ሂጄ ከእነሱ ጋር ፈታ ልበል። እዚህ ቤት ውስጥ እኮ ታሰርኩኝ።
እና መች ነው ጀለሶችን የምታስተዋውቀኝ?
አንቺ ፈልጊ እንጂ ምንም ችግር የለውም። በቃ ልሂድ።
ሂሩቴ፣ አንቺ እኮ ስትስቂ እንጂ ስታኮርፊ አያምርብሽም።
አይመረብኝ ተው።
እሺ አሁን ምን አድርግ ነው የምትይኝ?
የዚች ልጅ ነገር በጣም ግራ እያጋባኝ ነው። መጀመሪያ ክፍሏ ውስጥ የወሊድ መከላከያ ተገኘ። አላውቅም አይኔን ግንባር ያድርገው ስትል አእምሮዋ ልክ አይደለም ብለን አለፍ ነው። አሁን ደግሞ ጭራሽ ከሱ የባሰ። አሁን በጣም ስለባሰብኝ ነው እንጂ አልነግርህም ብዬ ነበር።
ምንድን ነው? ሌላ የተፈጠረ ነገር አለ?
ትናንት የዋዳን የሳሚን ከንፈሩ ልስመው ስትል ደረስኩ።
ምን ተሳስተሽ ነው ወይ ደግሞ ምናልባት እሱ አስገድዶ ሊስማት ይሆናል።
ግሩሜ፣ ልክ ገብቼ ሁለቱንም ሳያቸው ምን አለ ስህተቱ ከሱ ብቻ በሆነ ብዬ ተመኘው። ግን ደግሞ መለስ ብዬ ሳስበው እሱም እኮ ባልወልዶም የራሴ ልጅ ነው፣ እንዴት ለራሴ ልጅ ብቻ ወግናለሁ ብዬ ደግሞ ራሴን ወቀስኩ። ግሩሜ፣ ይህን ነገር ከዚህ በኋላ እዚህ ቤት ማየት አልፈልግም።
እንዴ አጎቴ እንዴት ናችሁ? አክስቴ ምንድን ነው የማየው? ሲጋራ ማጨስ ጀመርሽ?
ግሩሜ፣ ከዚህ በላይ አልችልም። አንተንም ማስከፋት አልፈልግም።
ነይ እስኪ ነይ ተቀመጪ።
ልጁ ደህና ነሽ?
ደህና አይደለሁም እማዬ። ቅድም የዋዳን ወደ ክፍሏ ስትገባ ብጭቅጭቅ ባደርጋት ደስ ይለኝ ነበረ፣ ግን ደግሞ መታገስ አለብኝ። ግን ትጠብቅ፣ በቅርቡ ጨርቋን ጥላ እንድታብድ ነው ማደርጋት።
የዋዳንን በጣም ነው አይደል የምጠያት?
በጣም።
የአንቺ ጠላት ማለት የኔም ጠላት ነው። አንድ ሀሳብ አለኝ።
ምንድን ነው?
የዋዳን ብትሞት ወይም ደግሞ የሆነ ነገር ብትሆን ይቆጭሻል?
እማዬ፣ የምን ቁጭት ነው የምትይው? አድርጎት ነው?
እንደዛ ከሆነ ለምን የዋዳንን ቀስ በቀስ ማንም ሳያውቅ እንድትሞት አናደርግም?
እንዴት አድርገን ነው እሱን ማድረግ የምንችለው?
እሱን የምነግርሽ ቅድም ስለ ሳሚ እነግርሻለሁ ያልሽኝን ከነገርሽኝ ብቻ ነው።
አጎቴ ምንድን ነው የተፈጠረው? ቆይ ለምን እየተፈጠረ ያለውን ነገር አትነግረኝም?
ዮአዳን የኔ ልጅ፣ ቆይ ምንድን ነው የሚያስጨንቅሽ? እስኪ ንገሪኝ።
የምን ጭንቀት አጎቴ? እንደውም እኮ እንዳሁኑ ሰላም ሆኜ እራሱ አላውቅም።
አትዋሽኝ ዮአዳን። መቼም ባይከፋሽ፣ ብቸኝነት ባይሰማሽ ኖሮ ራስሽን በጭስ ውስጥ አትደብቂም ነበር።
ምን አልከኝ አጎቴ? የሲጋራ ጭስ ነው ያልከው?
ተይ ልጄ፣ አሁን ሁሉንም ነገር አውቄያለሁ። ምንም ነገር ለመደበቅ አትሞክሪ። ቆይ ቆይ፣ ለመሆኑ አንቺ ከቤት አትወጪም? ማን ነው እየገዛልሽ የሚመጣው?
አጎቴ ተው እባክህ፣ በዚህ እንኳን ልጠረጥረኝ አትሞክር።
ዮአዳን፣ ለምን እኔስ በሰው ፊት አንገቴን እንድደፋ ታደርግኛለሽ? አዎ ብዙ ነገሮችን መርሳት ጀምረሻል። እሱ ከሆነም ከዚህ በላይ መከራ መቋቋም ስላልቻልሽ ነው። ግን አሁን ደግሞ ያደረግሽውን ነገር መካድ ከውሸት አንዱ አካል ነው ብዬ ነው የማስበው። ዮአዳን፣ ለአንቺ ስል እኮ ልጅና ሚስቴን ላጣ ነው።
በጣም ይቅርታ አጎቴ፣ እኔ ህይወትህን ከባድ ላደርግብህ አልፈልግም። ግን እኔ እስካሁን ብዙ ጥፋቶችን እያጠፋው አንተ እያስተካከልክልኝ ሊሆን ይችላል። ግን እኔ ምንም ማስታወስ አልችልም። ለሱ ደግሞ በጣም ይቅርታ።
ተይ ሊዱ፣ እንደዛ አይሆንም። አንቺ እኮ ገና ልጅ ነሽ። ፍቅረኛ የመያዣሽ ጊዜ አሁን አይደለም። ይኸውልሽ እኔ በፍጹም ከሱ ልጅ ጋር መዛመድ አልፈልግም።
ማሚ ራስሽ ተይ። እኔ እናቴም ጓደኛዬም ነሽ ብዬ ነው ያማከርኩሽ። አይ የምትይ ከሆነ ግን ምንም ነገር ካሁን በኋላ አላወራሽም። ምንም ነገር ቢፈጠር አላማክርሽም ማለት ነው።
እኔ እኮ ለአንቺ አስቤ ነው ሊዱ። ደግሞ ከዚህ ልጅ ቤተሰቦች ጋር ጠላት ነን።
ስለ እሱ እኛ ምን አገባን? አንቺና ቤተሰቦቹ ስለተጣላችሁ እኛን የሚመለከተን ጉዳይ አይደለም።
ለነገሩ ምን አጨቃጨቀኝ? ልጁ እንዲሁ ሴት አውል ነገር ነው። ከሊዲያ ይልቅ የዋዳን ላይ ትኩረት እንዲያደርግ ማድረግ ነው። ከእሷ ጋር ከሆነ ደግሞ ሊዲያ ትጠላዋለች። በቃ ቀላል ነው።
እማዬ መልሽልኛ፣ ምንድን ነው?
እሺ በቃ እንደፈለግሽ፣ ግን ጠንቃቃ መሆን አለብሽ። አንቺ ለሱ በጣም ትበሽበታለሽ። ራስሽን አሳልፈሽ መስጠት የለብሽም። ካልሆነ ግን አንቺም እንደ ዮአዳን ርካሽ ነው የምትባየው።
ውይ የኔ ውድ እናት በጣም ነው የማመሰግነው። እሺ በቃ አሁን ትምህርት ቤት ሳይረፍድብኝ እንዴት አድርገን የዋዳንን እንደምንገላት ንገሪኝ።
አረ ድምፅሽን ቀንሽ እንዴ! እሷን ሳንገልኝ የራሳችን ልንሞት ነው እንዴ?
እሺ ከዚህ በኋላ ሳወራ ድምፄን እቀንሳለሁ። በቃ በይ ንገሪኝ።
በየቀኑ እንመርዛታለን። መድኃኒቱ ባንድ አይገልም፣ ቀስ በቀስ ነው የሚገለው።
እንዴት አድርገን እንሰጣታለን?
እሱን እኛ አንሰጣትም።
እና ማን ነው የሚሰጣትማ?
ማህሌት ቢነቃ እንኳን ከኛ ይልቅ እሷ ትጠረጠራለች።
እንዴት?
በምትበላውና በምትጠጣው ነገር ማንም ሳያውቅ እንድሰጣት እናደርጋለን። በይ በቃ የቀረውን ማታ እናወራለን። ትንሽ ዩኒፎርምሽን አድርጊ።
እሺ እማዬ፣ በቃ በደንብ እናወራበታለን።
ሰዓት እስኪደርስ እዚህ እንቆያ።
ሳሚ ግን በጣም ነው የምገርመው።
እንዴ ቤዚቻ ደግሞ ምን አደረግኩሽ?
ያን ጓደኛህን አጣብስሻለሁ ብለኸኝ ሳታጣብሰኝ ማን ያልካት የእናት ጓደኛ ጋር ትተኸኝ ሄድክ። ግን እንዴት ነው ቺኮቹ የሚበሉ ናቸው?
ኧረ ቤትሻ ብታይኝ፣ የሚገርምሽ ነገር እዛ ቤት ገብቼ አለቃ ንጉስ ነው የሆንኩባቸው። ሁላቸውንም ሳስጨንቃቸው፣ ግን ከቤት ውጣ የሚለኝ ሰው የለም። ሁሉም ይፈሩኛል። አንዷ ብቻ ናት ማትፈራኝ። እሷን ደግሞ በቅርቡ ልኳን ነው ማሳያት።
እና እንዴት ነው ቆንጆ ናት?
ሁለቱም ቆንጆ ናቸው፣ ግን ከአንዷ ጋር ፍቅር ቢጤ ጀምረናል።
እውነትህን ነው? በምን ፍጥነት?
የሆነች የፈላባት ነገር ናት፣ ግን ምንም ነገር አታውቅም። ብዙም ማስተምራት ነገር ይኖራል።
እሺ አስተማሪው ሳሚ፣ ያችኛዋስ እንዴት ናት?
ያችኛዋ እኔም አላውቃትም፣ ግን ቆንጆ ናት። የሚገርምሽ ነገር ትናንትና ከቤት ወጥቼ ትምህርት ቤት አስጠልቶ ወደ ቤት ስመለስ እንደ አጋጣሚ ማንም ቤት አልነበረም። ብቻዋን ሶፋ ላይ ተኝታ ነበር። ለምን አላስተምራትም ብዬ ልስማት ጠጋ ስል በጥፊ አላለችኝም መሰለሽ?
በእናት ይቺ ልጅ አስተዋውቀኝ፣ አድናቂዋ እንደሆንኩ ልነግራት እፈልጋለሁ።
ኧረ እባክሽ እኔን ስለመታችኝ ነው የምታደንቂያት? በዚህ ንግግርሽ እንድትጸጸቺ ነው ማድረግሽ።
በዚህ እንኳን አልጸጸትም፣ ግን እኔ እንዳንተ አይደለሁም፣ አግዝሃለሁ።
እሱ ችግር የለውም፣ እርዳታሽ ካስፈለገኝ እነግርሻለሁ። ግን ባክሽ እዛ ቤት መዋል ማደር እስር ቤት ሆኖብኛል። ከእናቴ ቤት ወጥቼ ነጻነቴን አውጃለሁ፣ በራሴ ቤት እኖራለሁ ብዬ ሳስብ እሷ ግን ምናቸውን በማይገቡ ቤተሰቦች ውስጥ ወስዳ ጣለች።
ግን እንዴት ናቸው? ለአንተ ጥሩ ናቸው?
ስለ እነሱ ሳስብ የማስበው እኔ የማደርጋቸው ነገር ነው። የሚገርምሽ ነገር እናትየዋ ለምን እንደምትፈራኝ አላውቅም። ልክ ስታየኝ ትንቀጠቀጣለች። እኔም እኔም ኮራ ቀብረር ብዬ አድርጌ ያልኳትን ሁሉ ታደርጋለች። በቃ በቀላሉ እሷ ላይ መጫወት ለእኔ ቀላል ነው። ግን የሚያናደው ነገር ተናዶ እስካሁን ውጣ ያለኝ ሰው የለም።
ግን እንዴት ነው እናትህ ሄደች ወይስ ገና ናት?
አረ ሄዳለች። ከሄደች ሳምንት ሞላት።
እንደዛ ከሆነማ በቃ ወጣ ብለን ፈታ እንበል።
ጋሼ ልትወጣ ነው እንዴ?
አዎ። ምን ነው ፈልገሽ ነው?
አይ የሆነች የሚሄድበት ቦታ ነበረኝና የዋዳን ብቻዋን እንዳትሆን ላስፈቅድ ብዬ ነው።
እሺ ችግር የለውም። ሂሩት፣ አንቺ የምትሄጂበት አስቸኳይ ስራ አለሽ እንዴ?
ወደ በኋላ ላይ ይኖረኛል። መሀል ስንት ሰዓት ትመለሻለሽ?
አረ ብዙ አልቆየም፣ ደረስ ብዬ ነው የምመለሰው።
እንደዛ ከሆነ ችግር የለውም፣ እኔ እጠብቃታለሁ።
አመሰግናለሁ ሂሩቴ። በቃ ማለት አንቺ አሁን በቶሎ ሂጂና በኋላ በጊዜ ብትመለሽ ይሻላል።
እሺ ጋሼ አመሰግናለሁ።
ውዴ ደህና ዋይ።
ደህና
ከዮአዳን ጋር ብቻ መዋል ምን እንደሚመስል እናየዋለን።
አንተ የማትረባ ድጋሜ ተመልሰህ ይህን ሲጋራ ወደ አፍህ እያስገባ ነው።
አንተ ቆይ ምን አገባህ? ቆይ አንተ ለእኔ ምን ነህ? እኔ ስለ አንተ ምን ነኝ? ትሰማኛለህ? ከአንተ ይልቅ ካልተውኩት የማይተወኝ ሲጋራ ይሻለኛል። እሺ?
አንተ ደንዝ፣ እኔን ከዚህ ሲጋራ ጋር እያወዳደርከኝ ነው?
አዎ አወዳድራለሁ። እንደውም ይበዛብሃል። እሺ? እሱ እንዳንተ በፈለገው ሰዓት በቃኝ ተወኝ አላለኝም። አልለይም ብሎ ቃል ገብቶልኝ ቃሉን አያጥፍም። መቼም ካልተውኩት አይተወኝም።
እና ይኸውልህ በስንት ጸሎትና ስለት የተውከውን ሲጋራ ከዚህ በኋላ ጓደኝነታችን ያበቃል ስላልኩ ነው።
ምን ነው በቃኝ አታስፈልገኝም ማለት አያስቀይምም አይደል?
ዙሪያን መቃኘቱ መፍትሄ አይሆንም። ይልቅ ቶሎ በልና ወደ ስራ ግባ። ኦ ወይዘሪት ዮአዳን እንዴት ነሽ? ባክሽ እንኳን ከምሽግሽ በሰላም ወጣሽ።
ማሂ የለችም እንዴ? እሷን ፈልጌ ነበር የወጣሁት።
ማሂ ትልቅ ቀጠሮ አለብኝ ብላ እየተመናቀረች ነው የወጣችው።
እሺ በቃ እሷ ከሌለች ወደ ክፍሌ ልግባ። አንቺንም አልረብሽሽ።
ነይ ቁጭ በይ፣ የምናወራው ነገር አለ።
እሺ ስለምንድን ነው የምናወራው?
አንቺ እያሳየሻቸው ስላሉ መጥፎ ባህሪያት።
መጥፎ ባህሪ? ምን አይነት መጥፎ ባህሪ?
ቆይ አንቺ ሁሌም እኛን እያታለልሽ መኖር አይሰለችሽም? ዮአዳን፣ እኔ በአንድ ልጄ ቀልድ አላውቅም። ይኸውልሽ እሷ ሱሰኛ እንድትሆንም ሆነ እንድትባልግ አልፈልግም።
እሺ
እሺ ጭራሽ እንደውም ልንገርሽ ዮአዳን፣ አንቺ እንደ ታማሚነትሽ የአእምሮ ሐኪም ቤት ውስጥ ነው መግባት ያለብሽ። እዚህ በአንቺ ምክንያት ስንበጠበጥ አንኖርም።
እሺ ቴቴ፣ አሁን ወደ ክፍሌ መግባት እችላለሁ?
ልክ ስርዓት እንዳለው ሰው ደግሞ እያስፈቀድሽኝ ነው።
አንቺ እንደፈለግሹ ለመሆን እየሞከርኩ ነው ያለሁት። ለማንኛውም እኔ መግባት አለብኝ።
እሺ ማለት እንዴት ነሽ?
ደህና ነን።
እንዴት ነው? ከሀዘኑ እየተጽናናችሁ ነው?
አዎ ተጽናንተናል።
ዮአዳን እንዴት ነች? ትላንትና ግሩም እኔ ጋር ነበር ያለው እና ትንሽ አሟታል ብሎኝ ነበር።
ስለ እሱ ሌላ ጊዜ እናወራለን ኢንስፔክተር። አሁን ግን ስለ ሰብለ ላወራ ነው የመጣሁት።
እሺ ንገሪኝ እስቲ ምን አዲስ ነገር አለ?
ኢንስፔክተር ግን ምን ያህል ላምንህ እችላለሁ?
ማለት አልገባኝም።
ይኸውልህ እዚህ የመጣሁት ራሴንም ዮአዳንንም አደጋ ውስጥ ጥዬ ነው።
ዮአዳን እኔ ጋር መምጣትሽን ታውቃለች?
አረ እሷ ምንም አታውቅም። ያው ግን እኔ አንተ ጋር ከታየው ጉዳዩ ስለ ሰብለ መሆኑ ይታወቃል።
ማህሌት፣ አንቺ የፈለግሽውን ያህል በእኔ መተማመን ትችያለሽ።
በእርግጥ ከማመን ውጭ ምንም አማራጭ የለኝም። ግን አንድ ነገር የምነግርህ አብረን ከሰራን የሰብለን ገዳዮች ማግኘት አያቅተንም።
ማለት ሁሉም እንዳንቺ አይነት ቀና ልብ ቢኖራቸው ኑሮ እስከ ዛሬ ድረስ አንድም ወንጀለኛ አይኖርም ነበር። ሁሉም ሰው እኔ ምን አገባኝ ይሄ የፖሊስ ስራ ነው እያለ ነው ለዚህ ድረስ ነው። እኛም ለዚህ ነው ወንጀለኛን ለመያዝ እየዘገየን ያለ ነው፣ ወይንም ደግሞ ጭራሽ ጭራሽ መያዝ የማንችለው። እሺ ምንድን ነው የምትነግሪኝ ነገር?
ቅዱሴ እባክህ እየለመንኩ ነው። እሺ በለኝና ከዚህ እንሂድ። ደግሞ ሰዎቹ ካገኙኝ ይገሉኛል።
አያገባኝም። ከፈለጉ ሰቅለው ቋንጣ ያደርጉ። ምን ሆነ ነው?
ቅዱሴ የሆኑ ሰዎች ተደብቀው እያዩ ከዛ ሳያቸው መልሰው ተደበቁኝ። በቃ አሁን ምንም ሳናስነቃ ቀስ ብለን እንሂድ።
ግን ደግሞ እዚህ መሆናችንን ካወቁ የትም ብንሄድ ይይዙናል። ቆይ እነሱ ከኛ ምንድን ነው የሚፈልጉት? እንደውም እኔ ራሴ ሄጄ አናግራቸዋለሁ። እሺ ከፈለጉ እኔን መውሰድ ይችላሉ። ፈላጊ ስለሌለኝ ምንም አያደርጉኝም። አንተ ግን ሂድና ለእናትህ ኑርላት።
እንደዛ ከሆነ እኔ ራሱ ሄድና ሌባው እኔ እንደሆንኩና አንተ ምንም እንደማታውቅ እነግራቸዋለሁ።
እንደዛም አይሆንም።
እሺ በቃ ይኸውልሽ ቅዱሴ፣ እንደዛ ከሆነ አሁን ምንም ሳናስነቃ ጀርባችንን ሰተን ቀስ ብለን እንራመድና ከዛ እንሮጣለን። ነይ በይ፣ ነይ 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 ነይ።
በቃ እሺ።
ውይ በቃ ዛሬም class ቀጣል።
እባክሽ እኔ ሙሉ በሙሉ ባቋርጠው ራሱ ደስ ይለኛል። የተማረ የት ደረሰ? ገንዘብ ካለሽ እውቀት አለሽ።
እሱማ አዎ፣ ግን አንዳንዴ እውቀት በገንዘብ የተገዛ ብቻ ሳይሆን የራስ ሲሆንም ጥሩ ነው።
ኧረ ሰሞኑን ከማን ጋር ነው ውሎሽ?
ከአባቴ ጋር ነው የምውለው። ግን ምን ነው?
አይ ይሄ የአንቺ ቃል መሆኑን አጠራጥሮ ላጣራው ነው።
እባክህ አባቴ በአሁኑ ጥሩ ውጤት ካመጣው ለመዝናናት ዱባይ እንደሚወስደኝ ቃል ገብቶልኝ ቸክያለሁ።
ኧረ በለው፣ እኔ ብቻ ነኛ ሜዳ ላይ የቀረሁት። አባትሽ ግን ይመቸው። ዱባይ እንደምትወጂ አውቆ ነው በደካማ ጎንሽ የተጠቀመው።
ይልቅ ሳሚሻ እሱን ተወና አንተ በጣም ቆንጆ ነህ። ያገኘች ሴት በሙሉ ባንዴ ነው ጠብ የምትልልህ።
ኧረ የቱ ጋር?
ሳሚ ደግሞ ቀልዳ።
እሺ ምንድን ነው?
በቃ ተው ትቼዋለሁ።
ይህ ኩርፊያሽ ነበር የናፈቀኝ። ነይ ቀፊ። እና ንገሪኛ።
እኔማ ለምን በዚህ ውበትህና በዚህ ምላስህ ሁለቱን እህትማማቾች ፍቅር አስይዘህ ሁለቱ ሲፋጁ መሀላቸው ቁጭ ብለህ አትዝናናም ብዬ ነው።
ከ screen ፊልም ይልቅ የእነሱ ፊልም ያዝናናል እያልሽ ነው?
አዎ፣ ግን ደግሞ እነሱን አጠምዳለሁ ብለህ አንተ እንዳትጠመድ።
ኧረ እባክሽ ለሳምንት ያህል ባንገናኝ ሳሚ ማን እንደሆነ ረሳሽው እንዴ?
እሱማ አልረሳሁትም፣ ግን ደግሞ ማን ያውቃል?
ይልቅ ከሱ በፊት አንድ ነገር ማወቅ ይኖርብኛል።
ምንድን ነው?
ዮአዳን የምትባለዋ ልጅ ድንገት ምንም ነገር እንደማታስታውስ እየሆነች ነው።
አልገባኝም።
እኔም አልገባኝም፣ ግን እኔ አላመንኳትም። ግን እያስመሰለች ይመስለኛል። ምክንያቱም እኔን እንደ ጤነኛ ሰው እያወራችኝ ነበር። ድንገት አጎቷ መጥተው በረንዳ ላይ ካወሩ በኋላ ሁሉም ነገር ተቀያየረ።
በቅጽበት? ይሄማ ድንገት የሚመጣ ነገር አይደለም።
እኔንም እንድጠራጠር ያደረገኝ እሱ ነው። ግን ቤት ስገባ ሁሉንም ነገር search አደርጋለሁ።
ቆይ ይህን ሁሉ ነገር ያኔ ባለፈው ስጠይቅሽ ለምን አልነገርሽኝም? መረጃን ከፖሊስ መደበቅ ወንጀል እንደሆነ ታውቂያለሽ? በአንቺ መዘግየት ምክንያት የስንት ህፃናት ህይወት እየጠፋ እንደሆነ ታውቂያለሽ? ቢያንስ በቀን የአምስት ህፃናቶች ህይወት ይጠፋል።
በጣም ፈርቼ ነበር። በዛ ላይ ደግሞ ሰብለን ማጣቴ ጎድቶኛል። ያኔ በዛ ሁኔታ በዛ ጨለማ ውስጥ ጫካ ውስጥ ስትጣል ማየት ለእኔ ከባድ ነበር። በዛ ላይ ደግሞ ራሴን ስቼ ሰብሊ ስትቀበር እንኳን ማየት አልቻልኩም።
እና አሁን ምን አደፋፈረሽ ነው? ሰዎቹ ማስፈራሪያ ያላኩብሽ?
እስካሁን እኔ እንደማውቅ አያውቁም፣ ግን ዮአዳን ልትደርስባቸው እንደምትችል በደንብ አውቃለሁ።
ዮአዳን እንዴት ነው እሷ ልትደርስባቸው የቻለችው? እሷ እኮ ገና ልጅ ናት፣ ያውም ታማሚ። በምን አቅሟ ነው ያንን ማድረግ የምትችለው?
ዮአዳን ልጅ ልትሆን ትችላለች፣ ግን እሷ እውቀትና መልካምነት ስላላት ፈጣሪ እንደሚረዳት አምናለሁ።
ይሄ ደግሞ በጣም የሚገርም ነገር ነው።
ዮአዳንን ብታውቃ ከዚህ በላይ ትገረም ነበረ። ግን ይሄንን ማየት የምትችለው መልካም ስትሆን ብቻ ነው።
ለምን ቅን ያልሆነ ሰው አያየውም?
ዮአዳን በጣም ጠንካራና ብርቱ ልጅ ናት። ላመነችበት ነገር እስከ ህይወት ፍጻሜዋ ትሄዳለች። በአጠቃላይ ከእድሜዋ በላይ የበሰለች ልጅ ናት።
እውነቴን ነው። በእውነት እቺ ልጅ ለማወቅ ጓጓ።
ታውቃታለህ እኮ።
ያኔ እሷም ሀዘን ላይ ስለነበረች እኔም የሄድኩበት የስራ ጉዳይ ስለሆነ ብዙም ትኩረት ሰጥቼ አላስተዋልኳትም።
ይኸውልህ ኢንስፔክተር፣ አሁንም አንተ እንዳገኝ የላከችኝ እሷ ራሷ ናት።
ግን እኮ ዮአዳን አሟት ሁሉ ነገር እንደረሳችሁና የእናቷን ሞት ራሱ እንኳን ማስታወስ እንዳልቻለች ነው የነገረኝ።
እሱን ሌላ ጊዜ እነግርሃለሁ። ዛሬ ራሱ እሷ ልታገኝ ፈልጋ ነበር፣ ግን ወንጀለኞቹ እየተከታተሉ መሆኑን ስለሰማሁኝ አደጋ ውስጥ እንዳትገባ ቀድሜ መጀመሪያ እኔ ላገኝ ብዬ ነው የመጣሁት።
አዎ በእርግጥ እየተከታተሉኝ ነበር፣ ግን ከዛ ምርመራ አስወጥተው case ኡን ለሌላ ሰው ስለሰጡት አሁን እንኳን ብዙ የሚያስፈራቸው ነገር የለም።
ምን ከምርመራው አስወጡክ?
አዎ መጀመሪያ በገንዘብ ሊደልሉኝ ነበር። ከዛ እሷ ልሳካ ሲላቸው በልጄና በሚስቴ ሊያስፈራሩኝ ሞከሩ እና እነሱን ራቅ ያለ ቦታ ስልካቸው እኔን ደግሞ ከምርመራው ክፍል አነሱ።
እና ይህንን ምርመራ እስከ መጨረሻው ተውከው?
አይ በጭራሽ፣ እስከ መጨረሻው የደም ጠብታ እታገላለሁ። በግሌም ቢሆን ምርመራውን እቀጥላለሁ።
እና ብዙ ቆየ ከምርመራው ከወጣ?
የሆነ ጭምጭምታ ከሰማሁ ሳምንት ምናምን ሆኖኝ ነበር። ደብዳቤውን ግን አሁን ወደ አንቺ ከመምጣቴ በፊት ነው ዛሬ የተቀበልኩት።
እንደዛ ከሆነ ይሄ ነገር በጣም ከባድ ነው ማለት ነው።
አዎ በጣም ከባድ ነው፣ ግን በጭራሽ በጭራሽ ተስፋ አልቆርጥም። ወደፊት ከጎኔ ቆመው ብዙ የሚደግፉኝ ሰዎች እንዳሉ አምናለሁ።
የመጀመሪያ ደጋፊ ከኔ ነኝ የምሆነው። ሰብሊንም እኛን የሚያጠቁንን ሰዎች ተባብረን ለፍርድ እናቀርባቸዋለን። ደግሞ ዮአዳንን ስታገኛት ብዙ ተስፋ እንዳትቆርጥ የሚያደርጉ ፍንጮችን ታገኛለህ።
ምንድን ነው ያገኘሽው መረጃ አለ እንዴ?
በጣም ይቅርታ ኢንስፔክተር፣ ይሄንን እኔ ልነግርህ አልችልም። አሁን የፈለግኩትኝ ዮአዳን የእናቷን ገዳዮች ስትፈልግ የሚያግዛትን ሰው ነው። እኔ ደግሞ ቀድሜ የመጣሁት ምናልባት ከእነሱ ጋር ተመሳጥራ አሳልፈህ ትሰጣታለህ የሚል ፍራቻ ስለነበረኝ ነው። ያው እኔ እንኳን የሆነ ነገር ብሆን ችግር የለውም። በእርግጥ አንድ ነገር ብሆን ዮአዳን ላይ እንደምጎልባት አውቃለሁ።
ግልጽነትሽን በጣም ወድጄዋለሁ። ያን የመጀመሪያ ጊዜ ሳይሽ ከወንጀለኞቹ ጋር ግንኙነት ይኖርሻል ብዬ ፈርቼ ነበር። ግን እንደተባለው የሰብለ ምርጧ ጓደኛ አንቺ ነሽ። ሰማይ ቤት ሁናም ቢሆን አታስብም። ምክንያቱም ልጇ አስተማማኝ እጅ ላይ ነው ያለችው። እሺ በቃ ደውይልኝ። በቅርቡ ተገናኝተን ስራውን በቶሎ መጀመር መቻል አለብን።
እሺ እንደውላለን።
ወይኔ አቤላ፣ አንተ ሳምባዬን ተፍቼው ነበርኩ።
አዎ ግን ወንድ ነኝ፣ አሯሯጥኩሽ።
ማለት አልገባኝም።
እኔ እኮ ማንንም አላየሁም። እዛ ተቀምጠን ከዚህ እንሂድ ስለ እምቢ ስትለኝ ከዛ ሳስብ ይህ ሀሳብ መጣልኝ።
ወይኔ ቅዱስ፣ እንደዚህ ልቤ እስኪፈነዳ የሮጥኩት ማንም ሳይከተለኝ ነው።
ሩጠህ የምታመልጥ ከመሰለ ተሳስተሃል። አሁን ያለነው የሊዲያ ትምህርት ቤት በር ላይና እናትህ ውስጥ ሆና የቤት በር ላይ ነን። ጊዜህን ተጠቀምበት። ካልሆነ ግን ሊዲያን ከዛ እናትህን ቀጥሎ ደግሞ ከጎን ያለውን ጓደኛህን ተራ በተራ እንገላቸዋለን። ከኛ ጋር ለመጫወት ባትሞክር ጥሩ ነው።
ወይ
እንዴ ምን ሆነ ነው?
አሁን ከኔ ጋር ትሄዳለህ ወይስ አትሄድም?
እሺ መጀመሪያ ምን እንደሆንክ ንገረኝ።
ይኸውልህ ቅዱሴ፣ እውነቱን ስነግርህ ባለፈው ያደርኩት የድሮ ቤታችን አይደለም።
እሱንም አውቃለሁ። አንተ በእናትህ ጨክነህ እንደማታድር አውቃለሁ። ግን የት ነው ያደርከው?
ሰዎቹ ይዘውኝ ነበር።
ምን? እና ደህና ነህ? ምንም አላደረጉም?
አንተ ደግሞ ያማል እንዴ? የሆነ ነገር ቢያደርጉኝ እዚህ ታይ ነበር።
እሺ ግን እንዴት ለቀቁ?
ያን ወረቀት ፈልጌ እንድሰጣቸው ይፈልጋሉ። ካልሆነ ግን እናቴን ሊዲያንና አንተን እንደሚገሏቸው አስፈራሩ። ለዛ ነው ትላንትና ከእኔ እንድትርቅ የነገርኩ።
እሺ እኔ ያልገባኝ እኔና እናትህንስ እሺ አንድ ላይ ከአንተ ጋር አይተውን ነው እንበል። ሊዲያን ግን ለምን?
አላውቅም፣ ግን ብቻ ሴትዮዋ ፎቶዋን አሳይታኝ አካሌ ብዬ እንደምጠራት ነገረች።
ጭራሽ አጋቿ ሴት ነች።
አዎ፣ ስትታይ ራሱ በጣም ጨካኝ ትመስላለች። አለቃቸው መሰለች። ብቻ ያለችኝን ነገር ካላደረኩኝ አቅራቢያ ያላችሁትን ሰዎች እንደምትገልብኝ ነገረች። መጀመሪያ የታየኝ እናንተን ከኔ ማራቅ ነበር። አንተን ትላንትና ከኔ እንድትርቅ ከነገርኩ በኋላ ሊዲያን ሄጄ ሁለተኛ ከዚህ በኋላ እንደማላስቸግራት ልነግራት ነበር። ግን እሷ ከማንም ወንድ ጋር በየመንገዱ ትጠቃቀፋለች። ቆይ ግን ቅዱሴ፣ እኔ የምወደድ ወንድ አይደለሁም እንዴ?
ወርቅ ያለ ቦታው ርካሽ እንደሆነ አታውቅም? አቤል፣ አንተ በጣም ትበዛባታለህ። አሁን ማሰብ ያለብን ስለ ሴት ሳይሆን ስላለንበት ችግር ነው።
እሱስ ልክ ነህ።
እና ምን ለማድረግ አሰብክ? ወረቀቱ እንደሆነ ጠፍቷል፣ የት እንዳለ አናውቅም።
አሁን ወደ እኛ ቤት ሂድ። ማዘሯ ብቻዋን ናት።
አንተ የት ልትሄድ ነው?
ብቻዬን ሆኜ ምን ማድረግ እንዳለብኝ ማሰብ አለብኝ። ደግሞ ራስህን ጠብቅሽ።
ግን እኮ አብሬ ብሆን ጥሩ ነው።
ቅዱሴ፣ ለማዘሯ ቤት ሁለታችንንም ማጣቷ ያስጨንቃታል። ይህንን ነገር ደግሞ እንድታውቅ አልፈልግም። አንተን ደግሞ ትሰማሃለች። ስለዚህ ስለ እኔ የሆነ ነገር እንኳን ከጠየቀች ትንሽ ስራ አጋጥሞት ነው ምናምን በላት።
እሺ በቃ አንተ ራስህን ጠብቅ።
Hello ዮአዳን፣